በጥሞና ትከታተሉ ዘንድ በትህትና እጠይቃለሁ። የስነ ጽሑፍ ርዕስ እውነት አገልጋይ ነኝ እኔ ይላል። እውነት አገልጋይ ነኝ እኔ፣ አገልጋይ፣ ተገልጋይ፣ ተማሪ ነኝ እኔ። እውነት አገልጋይ በአገልግሎቱ ምንን ይጠብቃል? ዓለማዊ ዝናን ልታይን ይሻል ወይንስ መንፈሳዊ እውቀትን ትህትናን ይማራል? መንፈሳዊ አገልግሎት ማለት ራስን፣ ስጋን፣ ነፍስን መግዛት ወይንስ ራስን ከፍ ከፍ አድርጎ ማየት? ወይንስ ራስን ከፍ ከፍ አድርጎ ማየት? እውነት አገልጋይ ምንን ይፈልጋልን? እውቀትን፣ መማርን፣ ማወቅን አለያስ ስንፍና፣ ትዕቢትን፣ ተንኮልን? የመንፈሳዊ አገልግሎት ማለት ራስን፣ ነፍስን፣ ስጋን ለእግዚአብሔር ማሳልፎ መስጠት ማለት ነው። መንፈሳዊ አገልግሎት ማለት ራስን፣ ነፍስን፣ ስጋን ለእግዚአብሔር አሳልፎ መስጠት ማለት ነው። አገልጋይ በአገልግሎቱ ትሕትና፣ ርህራሄ፣ በቅድስና ምን ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር ቤት የሚያደርሰን መንፈሳዊ አገልግሎታችን ነው። አገልግሎት በሰውና በእግዚአብሔር መካከል የፍቅር መገለጫ ነው። አገልግሎት የእግዚአብሔር ቸርነት የምንመሰክርበት ነው። መንፈሳዊ አገልግሎት ትምህርቱና ዓላማው ክፉ የሆነውን አገልግሎታችን ወደ መልካም አገልግሎት ማምጣት መለወጥ ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ላይ እንዲህ ይለናል። እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም በመስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ ለአገልግሎት የሚመች አገልግሎታችሁ ነው ይለናል። የእግዚአብሔር ርኅራኄ በመስቀል ላይ ባሳየን ትልቅ ፍቅሩ ነው። በፍጹም ፍቅሩ ለኛ ሲል በከፈለው ዋጋ ሰው በአገልግሎቱ ፍሬን እንጂ ልታይን ብቻ መሆን የለበትም። መንፈሳዊ አገልግሎት ስናገለግል የአገልግሎታችን ውጤት መንግስተ ሰማያትን ለመውረስ መሆኑን ማወቅ አለብን። ስናገለግል አካባቢያችን ማወቅ አለብን። ፍርሃ እግዚአብሔር ሊኖረን ይገባል። ፍሬን ለማፍራት የአምላክን ትእዛዝ መጠበቅ፣ እውቀት እግዚአብሔርን መማር ማወቅ አለብን ማለትም ነው። በአገልግሎታችን ትህትና፣ ርህራሄ፣ ታዛዥነት፣ ፍቅር ሊኖረን ይገባል። ይህን በማለት ይህንንም ብናደርግ በምድር ላይ ስንኖር በረከተ ሥጋ ይኖረናል፣ በሰማያዊም ዋጋ እናገኛለን፣ ታሪካዊ ሕይወትም ይኖረናል፣ እናገኝማለን። እንዲህም በማለት የማህበረ ተዋሕዶ ዘኦርቶዶክስ አባቶቼ አስተማሩኝ። አዎ አስተማሩኝ፣ መከሩኝ፣ ገሰጹኝ። እውቀተ እግዚአብሔርን እንድሸምት ትልቅ አስተዋጽኦን አደረጉልኝ። ስሰማውም ተመስጬ በትህትና ሰማሁኝ፣ አዳመጥኩኝም። አሁን ታዲያ እኔ አገልጋይ ነኝ? ሆይ ብቻ መልስ የለኝም ጥያቄ ሆነብኝ። ብቻ መልስ የለኝም ጥያቄ ሆነብኝ። ያየሁትን ወጥቼ ስናገር ብዬ አያስችለኝ ተው እንከባበር። ለታይታ ይሆን ወይንስ በቅን ለማገልገል? እህቴ ስትቀየም በተናገርኩት ቃል አልገባኝም ነበር። የት ላይ ነው ስህተቴ? ለምን left ብላ ወጣች ያቺ ውዷ እህቴ? ለካስ አገልግሎቴ ነው ለዚች ዓለም ዝና፣ ለካስ አገልግሎቴ ነው ለዚች ዓለም ዝና። የአባቴን ትምህርቱን ረሳሁትና። እህት ወንድሞቼ እስቲ እናስታውል፣ ፍቅር ይኑረን፣ በትህትና እናገልግል። እህቴን ባስከፋት እሷን ብታስከፋኝ በፍቅር ላገልግላት፣ በፍቅር ላናግራት። ሌፍትን ምን አመጣው ከአምላክ ቤት መለየት? ሌፍትንስ ምን አመጣው ከአምላክ ቤት መለየት? ቅን እንሁን በአገልግሎታችን፣ ለማንም አይደለም ነው ለራሳችን። እንኑር ተከባብረን በፍቅር እንድንወርስ መንግስተ ሰማያትን እግዚአብሔርን፣ እንድንወርስ መንግስተ እግዚአብሔርን። ራስን ዝቅ ዝቅ ማድረግ ዋጋ አለውና፣ ራስን ዝቅ ዝቅ ማድረግ ዋጋ አለው። ጸባዖተ ሰማይ የቤተልሔም መክፈቻ በር ነው። የቤተልሔም መክፈቻ በር ነው። የመንግስቱ ወራሽ የሚያደርገን ራስን ዝቅ ማድረግ ነው። እህቴ ይህንን ይልመድብን፣ ወንድሜ ይህንም ይልመድብን። አሜን። አነሳስቶ ላስጀመረኝ አስጀምሮም ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን። ስለተከታተላችሁኝ በትህትና አመሰግናለሁ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።